ዮሴፍ አበበ እባላለሁ። አድራሻዬ ቄራ አካባቢ ነው። ባለፈው የዛሬ ሳምንት አሞኝ ነው የመጣሁት። ወደዚህ አሞኝ ነው የመጣሁት። ስመጣ ያው ፈውስ እንደማገኝ እርግጠኛ ሆኜ ነው የመጣሁት። መጣው። ከመጣ በኋላ አዳር ነበር ያደርኩት። ማን ነው ሮብ መጥቼ ለሐሙስ አደርን። ሲጸለይ አደረ። ጠዋት ያው ወደ አዳራሽ ገባን። አዳራሽ ገብተን እየተጸለየ እያለ የእግዚአብሔር ሰው እንደመጣ ሲጸልይ ምን አለ? ወገባችሁን የሚያማችሁ፣ ኩላሊታችሁን የሚያማችሁ፣ ሌላም ቦታ የሚያማችሁ ሰዎች ካላችሁ እዛ ቦታው ላይ እየጫናችሁ እንጸልያለን አለ። እሺ አልኩኝ። እኔ ጀርባዬን ያመኛል። ረዘም ላለ ጊዜ ነው ጀርባ የሚያመኝ። ስሜቱ የጀመረኝ ወደ 10 ዓመት ሆኖታል። በትክክለኛ ግን አሁን 2 ዓመት 3 ዓመት ውስጥ ነው በጣም እያፋጠነብኝ ያለው እና አንዳንዴም paralyze ሊያደርገኝ እንትን ይለኝና ሰውነቴን shake አድርጎት መልሶ ይተወኛል ስንቀሳቀስበት ማለት ነው። እና ይሄ ነገር በጣም እየፈጠነ ሲመጣ በቃ በሕክምናም ተካትየው ሕክምናም ላይ ምንም ለውጥ የለውም። ሁለት ሶስት ታይቻለሁ። ምንም ፈጽሞ ንጹህ ነው ነው የሚለኝ። ስለዚህ ይሄ ነገር በቃ ለምንድን ነው አገልጋይ ጋር ሄደን ማንገለገለው በሚል ከእህቴ ጋር ተነስተን መጣን። ተጸለየልኝ። ጸሎቱን ይሄንን ጸሎት ጭነን ተጸልዮ ካለቀ በኋላ ምንድን ነው የሆነው? እኔ ልክ የሞቀ ውሃ ውስጥ የገባውን የመሰለኝ ሰውነቴ በጣም ተቃጠለ ማለት ነው። ከዛን እስከ 9 ሰዓት ተኩል ቆየው፣ አልቻልኩም። ፕሮግራም ሳልጨርስ ተነስቼ ወጣሁ፣ ወደ ቤት ሄድኩኝ። Next የሚቀጥለው ቀን አርብ ዕለት ወደ 6 ሰዓት አካባቢ ላይ ሆዴን እና ሰውነቴን በጣም ማቃጠልና የሆነ ሆዴን በጣም በተለይ ሆዴን የሆነ ስሜት ተሰማኝ። ምንድን ነው ብዬ ቶሎ ወደ toilet ወደ ሽንት ቤት ሄድኩኝ። ሽንት ቤት ሄድኩኝና ያው የሚከብድ ነገር ነው ያየሁት። ምክንያቱም ከኔ ሆድ እንደዛ አይነት ጥቁር ነገር ልክ ደም የጠቆረ ደም ነው የወጣው፣ የጠቆረ ደም ነው። ልክ እሱ ከወጣ በኋላ እኔ ሰላም አገኘው ማለት ነው። አሁን ይኸው ሰላም ነኝ፣ ምንም ነገር የለኝም፣ ሰላም አግኝቻለሁ፣ በጣም ተፈውሻለሁ ማለት ነው። ስለዚህ እዚህ ጋር በጣም መናገር የምፈልገው ምንድን ነው፣ ብዙ እንደኔ እንደዚህ ሊያማቸው የሚታመሙ ሰዎች አሉ። አይምሮ አለ፣ የስኳር አለ፣ የተለያዩ በሽታዎች አሉ፣ የደም ብዛት፣ የተለያየ በሽታዎች አሉ፣ HIV፣ ካንሰር አለ። እርግጥ እያየን ነው፣ ሲፈወሱ እያየን ነው። ነገር ግን ደግሞ ይሄ information ሳይኖራቸው የቀሩ ሰዎች ስላሉ ለእነሱም እየነገርን መጥተው የእግዚአብሔር ማዳን በዓይናቸው እንዲያዩ በስጋቸውም እንዲፈወሱ ነው እኔ ጥሪ ማስተላልፈው።
ስሜ ቤተልሔም ታምራት ይባላል። ከለንደን የመጣሁት። እግዚአብሔር መልካም ነው። እንደ እግዚአብሔር ያለ አምላክ የለምና ለ7-8 ወር የሚሆን ጉልበቴን፣ ቀኝ ጉልበቴን በጣም አሞኝ ነበር በጣም። እና በቃ ጠዋት ስነሳ ማታም ስራ መሄድ አቅቶኝ እግዚአብሔር ሆይ በቃ እንደዚህ ሆኜ ልቀር ነው ብዬ በጣም ፈርቼ ነበርና በጣም ያመኝ ነበርና ዶክተሮችም ስሄድ ምንም ሊያውቁት አልቻሉ ምንም እና ስፖርት ስሪ ምናምን ነው የሚሉት፣ ግን በጣም በቃ ያመመኝ በጣም መጣና ጸለይኩኝ። ከዛ አሁን guest house የመጀመሪያ ፕሮግራም ብዙ መልእክት መጣልን ለእኔም ለቤተሰቦቼም። እና ከዛ የእግዚአብሔር ሰው ቤቲ እግዚአብሔር ጫማ ይለኛል ምንድን ነው ሲለኝ አንድ አስቀያሚ ጫማ ነበር የማረገው ለ7 እና ለ8 ወር እና ይመቻል። እሱም ብቻ ነው ማድረግ የምችለው፣ ሌላ ጫማ ማድረግ አልችልም ነበር። ያመኛል በጣም ሌላ ጫማ ካረኩ። ከዛ ጸለየልኝ። ከዛን ቀን በኋላ ተፈወስኩኝ።
ክብር ለጌታ ይሁን።
ክብር ለእግዚአብሔር፣ እግዚአብሔር ይመስገን። እግዚአብሔር ነቢይ ሱራፌል እና መክሊትን ስለሰጠን ጌታ ይባረክ። በቃ እነሱ ሳያቸው በጣም ነው ደስ የሚለኝና ስታዩቸው ራሱ ጌታ ኢየሱስን የሚያሳዩ ናቸው እና ፍቅር በቃ ፍቅር የሆኑ ናቸው እና ሁል ጊዜ ደስ ይላል ሳያቸው እና ጌታን የሚወዱ ሰዎች ናቸው እና እግዚአብሔር ልቡን ስለተመለከተ ይሄን ሁሉ ስራ እየሰራበት ነው በህይወቱ። እና ኢትዮጵያ ላላችሁም ከኢትዮጵያ ውጭ ለሌላችሁም እድሉ ካላችሁ ኑ፣ ሳትካፈሉ አትሂዱ ወደ ሀገራችሁ ወደ መጣችሁበት። እና ሁሌ ጸልዩላቸው፣ ውደዷቸው፣ በቃ ውደዷቸው። ምክንያቱም እነሱ የእግዚአብሔር ምርጥ እቃዎች ናቸው እና ልንሳሳላቸው፣ ልናከብራቸው፣ ልናፈቅራቸው፣ ልንጠነቀቅላቸው ይገባል። እና እድለኞች ናችሁ እናንተ ሁል ጊዜ እዚህ መታችሁ መካፈል ስለምትችሉ ተባረኩ።
እኔ የመጣሁት ከዓለም ገና ነው። ስሜ ሄርሜላ እባላለሁ። እና እግዚአብሔር ጌታ ብዙ ነገር ስላደረገልኝ መጀመሪያ ለእግዚአብሔር ክብር ስጡልኝ። አያሉ ጌታ ጌታ ትልቅ ነው። እግዚአብሔር ይመስገን። ጌታ አመሰግናለሁ ላደረግልን ሁሉ ነገር። እና እኛ ቤት ብዙ ነገር እግዚአብሔር አድርጎልናል። የመጀመሪያ ጊዜ የዛሬ አመት ነው እዚህ ቤት ነው የተፈወስኩት እኔ። እና ብዙ ጊዜ ልመሰክር ፈልግና ዛሬ ነገ ዛሬ ነገ እያልኩኝ ያው ወደ ኋላ እንትን አልኩኝ። ግን አሁን የእግዚአብሔር የጌታ ውለታ በጣም ስለበዛብኝ በቃ ለመመስከር ወሰንኩኝ። ዛሬ መመስከር አለብኝ ብዬ ወስኜ መጣሁኝ። ጌታ ረድቶኝ ማለት ነው። እግዚአብሔር አምላኬ ሆይ የጌቶቹን ጌታ አመሰግነዋለሁ። ከሰው እኩል አቁሞኝ እናንተ ፊት አቁሜ ለመመስከር ያበቃኝ ጌታና እኛ የሆነልን ነገር ቢኖር ይሄ ልጅ በጣም ያመው ነበረ። እዚህ አካባቢ በጣም ይቆስልበታል፣ ይደጋገምበታል፣ ይደጋገምበታል። ሐኪም ቤት ወስጄዋለሁ። አሁን አንድ ቀን ትምህርት ቤት የለም ነበረ። እህቴ እኔ ሆነን እህቴ ከልጆቿ ጋራ እኔ ደግሞ ከእሱ ጋር ሆነን ሐሙስ ቀን መጣንና እዚህ መገልገል ጀመረን። እህቴ ደግሞ የጉበት ስብ ነበረባት እና እሷ አታምንም እና አብረን መጣንና እዛ ጋር ቁጭ ብለናል። እዛ ጋር ተቀምጠን እሱ ደግሞ ወደዛ ወደዚህ ይላል። ነቢይ ሱራፌል እያገለገለ ነበረ፣ ወደዛ ወደዚህ ወደዛ እያለ ዛሬ ማሚ አለ ነቢይ ሱራፌልን አቅፌ እድናለሁ አለ እና ጌታ ያድነኛል፣ እዛ ጋር ቆሜ እድናለሁኝ፣ እቅፍ ነው ማረገው አለ። ችግር የለም እቀፈው አልኩት። ዳሩ ጋር እዛ ጋር ነበረ፣ እዛ ጋር ቆሟል። እና እዛ ጋር ቆሞ እያለ መጣ። ሲመጣ እንደዚህ ነው የነካው ሸሚዙን፣ ሮዝ ሸሚዝ ነው ያረገው የዛሬ ወር ማለት ነው። እንዲህ ሲነካው በቃ እግዚአብሔር ፈውስ አልፎብሃል ድነሃል ስለው በቃ ማሚዬ ድኛለሁ፣ ግን በደንብ አላቀፍኩትም ሲል አይ ሌላ ጊዜ ታቅፈዋለህ አልኩት። ከዛ እሺ አለ። ልክ በንጋታው ቤት ይዘነው ስንሄድ ይሄ ማሳከክ ነገሩ አሁን ምንም ነገር የለበትም እና ተፈወሰ። ምንም ነገር ይሄ ጠባሳም የለበት ምንም የለበት፣ ቀይ ነበረ። እኔ እዚህ ጋር ቆሜ ሳውራ ቀላል ይመስላል፣ ግን ከባድ ነገር ነው። ከዛ ሲቀጥል ደግሞ እህቴ የጉበት ስብ ነበረባት። አረ ነቢይ ሱራፌል እሷ መጀመሪያዋን እዚህ ስትመጣ ነቢይ ሱራፌል እሳት እሳት በሚል ሰዓት እኔ እኮ እሳት ለበሰ ሰውነቴ ተቃጠለ ስትለኝ እስቲ ብዬ ሰውነቷን ሲይዘው ሰውነቷ እንዳለ ግሏል። አይ በቃ ተፈውሰሻል፣ ዛሬ ድነሽ ነው የምትሄጂው፣ እግዚአብሔር ፈውሶሻል አልኳት። ከዛ ቤት ስትሄድ እዛ የሚያማት ቦታ ላይ የሚይዛት ቦታ ላይ ሁሉ ለቀቃት። እግዚአብሔር ይመስገን፣ ጌታ ይባረክ፣ ኢየሱስ ጌታ ነው።
ክብር ለጌታ ይሁን። የረዳትን እግዚአብሔርን ከፍ እናድርገው።
ከዛ እሷም ተፈወሰች፣ ዳነች። በጣም ብዙ ነው ምስክሬ እና ነገሮቹ እያሳጠርኩ ሰዓት ለመቆጠብ ብለን ነገሮቹን ላሳጥር እና አንድ ቀን ደግሞ እኔ የሆነልኝ ነገር ደግሞ ጌታን የተቀበልኩት እዚህ ነው፣ የተማርኩት እዚህ ነው፣ የተጠመቅኩት እዚህ ነው። እና አንድ ቀን እኔ የመጀመሪያ ቀን ስመጣ ፕሬዘንስን በቴሌቪዥን አይቼ ነው የመጣው። እዛ ጋር ነበር የተቀመጥኩት። ጌታ በነቢይ ሱራፌል አድርጎ ተናገረኝ፣ በእግዚአብሔር ሰው አድርጎ ሲናገረኝ በቃ ያለኝ ነገር ሁሉ በህይወቴ የነበረ ነገር ነበር። ከዛ አጋንንት ነበረብኝ፣ ጮሆ ወጣ። እዛ ጋር ነበር የወደቅኩት፣ ራሴን ያወቅኩት እዛ ጋር ነው። ተነስቼ ክብር ምስጋና፣ ከዛ ሁሉ ነፃ ወጥቻለሁ። የዛኑ ቀን ነው ጌታን የተቀበልኩት እዚህ ቤት።
ከዛ ሲቀጥል ደግሞ ትምህርት ተማርኩኝ። እዚሁ ነው እኔ የተጠመቅኩትም። ጌታ ይባረክ። እግዚአብሔር የጌቶች ጌታ ነው። እግዚአብሔር ትልቅ ነው። አመሰግነዋለሁ። ተጨማሪ ደግሞ አንድ አለ፣ እዛ ብሉ ስካይ እየተማርን የእህቴ ልጅ 13 ዓመት ልጅ ነው፣ የስምንተኛ ክፍል ተማሪ ነው እና ተጸልዮ አንድ ቀን ነው የመጣው። ተጸለየለት ትምህርት በጣም ከዛ ወዲህ ትምህርት ብዙም እስከዚህም ነበረ። ቱርክ ኢንተርናሽናል የሚማረው ትምህርት በጣም ጎበዝ፣ አንድ X እንኳን ገብቶበት አያውቅም። ሁሌ የሚያሳየኝ ነገር ሁሉ ተጸልዮለት ሁልጊዜ በቃ በጣም ጎበዝ ተማሪ ሆኖልናል። እና እንዴት ጎበዝ ሆንክ ሲሉት አንድ ቀን church ሄጄ ተጸልዮልኝ ነው እኔ የጎበዝኩት። የተኛው church ነው ይሉታል ጓደኞቹ። ሲሉት ነቢይ ሱራፌል Presence Church ሄዳችሁ እንደኔ ጎበዝ መሆን ከፈለጋችሁ ጎበዝ ሁኑ። እንዳውም ዛሬ ሊመጣ ነበረ፣ ዛሬ ሊመጣ ነበረ። አይ ትምህርት ቤት ስለነበረው ነው እንጂ። እና በቃ አክስቴ በቃ አንቺ መስክሪልኝ ከሄድሽ የራስሽን ስትመሰክሪ የኔንም እንዳረሽ ስላለኝ እኔ መሰከርኩት እና ጌታ ይባረክ።